ምን ታደርጊዋለሽ?
ደግሞ ከነልጅ ተጠቃለሽ የልጅሽ አባት ቤት መግባትሽን ሰማሁ።
አሁን የርቀት ትምህርት እንጂ የርቀት ትዳር አለ እንዴ ቤትዬ? እንደዚህ አጣድፈሽ የጠራሽኝ ይሄን ልትነግሪኝ ባልሆነ ብቻ።
ኧረ አይደለም ጓደኛዬ፣ ኃይለኛ ችግር ውስጥ ነው ያሉት። እንድትረጅኝ እፈልጋለሁ።
የምን ችግር? መቼም ገንዘብ እንዳልሆነ እርግጠኛ ነኝ ቤትዬ።
አባቴ ከአሜሪካን ሊመጣ ነው።
እውነትሽን ነው? ታዲያ እኮ ይሄ በጣም አሪፍ ዜና ነው። ምንድን ነው አንቺን ያስጨነቀሽ?
ያው እንደምታውቂው አባቴ ወደ አሜሪካን ሲሄድ እዚህ ያለውን ትልቁን ድርጅት ከከተማ ውጭ ለሚኖሩ አጎቴ ውክልና ሰጥቶት ነው የሄደው።
አሁን ለአንቺ ሰጥተውሽ ከሄዱማ ሲመለሱ እንደማያገኙት ያውቁታል።
አትቀልጅ በእናትሽ። እኔ እኮ ተጨንቄ ነው ያለሁት።
ቆይ ምንድን ነው የሚያስጨንቅሽ? አባትሽ ገንዘብ ይልክልሽ የለ እንዴ?
ነገርኩሽ እኮ ገንዘብ አይደለም ችግሬ። አባቴ አሁን ልብ እንደገዛውና ድርጅቱን በስሜ አዙሮልኝ እንድሰራ በተደጋጋሚ ጠይቄው ድርጅቱን በስሜ የሚያዞሩልኝ ትዳር ይዤና ተሰብስቤ ከኖርኩኝ እንደሆነ ነግሮኝ ነበር። አንቺንም የፈለኩሽ ለዚህ ነው።
ምን ማለትሽ ነው? ታዲያ እኔን ከአንቺ ትዳር ጋር ምን አገናኘኝ?
ኤዱ ባል ፈልጊልኝ። የእውነት አይደለም የውሸት።
ምን እያልሽኝ ነው? አልገባኝም።
ይኸውልሽ አባቴ አሁን የሚመጣው ባል እንዳገባው ለማረጋገጥና ከዛ በኋላ ድርጅቱን በስሜ ሊያዞርልኝ ነው።
እሺ።
የሚመጣው ደግሞ ለ15 ቀን ብቻ ነው። ስለዚህ አንቺ የምትፈልጊልኝ ሰው ለ15 ቀን ልክ እንደ ባል ከኔ ጋር act የሚያደርግ ወንድ ነው። ደግሞ ነፃ አይደለም። እኔ የምፈልገው ወንድ ይገኝ እንጂ 100,000 ብር ለመክፈል ዝግጁ ነኝ።
ምን 100,000 ብር ነው ያልሽው? በ100,000 ብር በአሁን ጊዜ ከየት ይገኛል? እናቴ በዚህ ሰዓት ባል ጨው ሆኗል። እኔ ነኝ የማውቀው።
በቃ 200,000 ብርም ቢሆን እከፍላለሁ።
እንደሱ ከሆነ እንኳን ይገኛል። እንደምንም ብዬ አንቺ የምትፈልጊውን አይነት ሰው አዘጋጅልሻለሁ። በቃ አሁን መሄድ አለብኝ።
የት ነው ጥለሽ የምትሄጂው?
ይቤጋ ባሌ ነው እሱ። በጣም ብዙ ሰዎች ስለሚያውቅ የምትፈልጊውን አይነት ሰው እንዲያዘጋጅልሽ አደርጋለሁ። ለማንኛውም ከቀናኝ ዛሬውኑ እደውልልሻለሁ። ብቻ አንቺ የኮሚሽኗን አደራሽ።
አንቺ ብቻ ልጁን አግኝልኝ እንጂ ለሱ ምንም ሀሳብ አይግባሽ።
እንደዛ ከሆነ ልጁ እንደተገኘ ቁጠሪው። በቃ አሁን መሄድ አለብኝ። እሺ ቤትዬ፣ እደውልልሻለሁ።
የት ነው ጥለሽ የምትሄጂው?
አባብዬ ምን አለ መሰለህ፣ ይሄ እኛ የጥበብ ባለሙያዎች እንደዚህ senior ስንሆን ወደ ክፍለ ሀገር እንደዚህ ለትርኢት የምንዘረጋው ነገር አለ። ታውቂዋለሽ ይመስለኛል ማሚ። አሁን እነ ማፊ የሄዱበት ትርኢትም እንደዚህ ከ100,000 ሰው በላይ ነው።
100,000?
አዎ የኔ page ከ100,000 ሰው በላይ like አለው። Like ስታደርጉ ታዲያ እሷን እያያችሁ እናንተም እዛ ላይ በደንብ promote እንዲህ ሁሉ አድርጌ ስላስተዋወቅኩት አሁን የነ ማፊን ትርኢት ከ1,000 ሰው በላይ ያየዋል ተብሎ ይጠበቃል።
እኔ የምልህ እሱ እነሱ እኮ በራሳቸው ክበብ የሄዱ መስሎኝ ነበር። በትምህርት ቤት ጓደኞቿ ምናምን አለበት።
ማሚዬ ደግሞ የጥበብ ሰዎች ጎን ለጎን እየተደጋገፍን ነው የምንሄደው።
ይቤት አለ እናንተን እኮ ነው ባሌ የት አለ አትናገሩም እንዴ?
ቆይ ቆይ፣ ግድ የለሽ ምን ረጋ በይ፣ ቁጭ በይ። ምንድን ነው በደህና ነው?
ደህና ነኝ ማሚዬ። ይቤን ፈልጌ ነው። ቆይ ላይ ሊሆሽ መጣሁኝ።
ልጅቷ ምን ሆናለች?
ምን ሆናለች? ባሌ የት አለ ነው ያለችው። አይቤ እሱም ወግ ደርሶት ባሌ ለመባል በቃ።
እና ምን ችግር አለው? አይዞ በዝዬ፣ አንተም እኮ ትንሽ ቆይተህ ባሌ ትባላለህ።
ምን ማለትሽ ነው አዛሉ? እንኳን ፊት ሰተሻቸው የዚህ ቤት ልጆች እንዲሁም አልተቻሉም። የትልቅየው ሳያንስ ደግሞ ትንሹ አንጠልጥሎ ይምጣና ቤቱን ካምፕ አድርገው።
ምን ችግር አለው ዘርዬ? ብቻ በስርዓቱ ይሁን በጊዜው ይሁን እንጂ አትውለዱ ልትል ነው እንዴ? ዘራችን እኮ ነው የሚበዛው።
ማሚ ልክ ነሽ፣ ግን የፈለገ ቢሆን እኛ ታላላቆቹ እያለን የአንድ ፍሬ ልጅ ገና እንዴ አይሆንም።
አንተ ምን አገባ? ምን ያገባል?
አረ እንዲህ እንዲህ ያደረገው ተዘጋጅቷል መሰለኝ።
አይ ማሚ፣ ዝም ብለሽ ልፊ ቢልሽ እኮ ነው። አሁን አባቢ የእህል ዘር ማለቁ እንጂ የራሱ ዘር መብዛቱ አለመብዛቱ ያሳስበዋል ብለሽ ነው?
እንዴ ይሄ ልጅ እንዴት ነው አደኩ አደኩ ያለው? አረ ተምዘገዘገ። ተው ከአዋቂ ጋር ስትውል እንዲህ ጥልቅ ጥልቅ አትበል እንዴ አባቢ። ረጋ ብሎ ማደጉ ለሱም ጥሩ ነው አይደል?
ይልቅ እኔ የዚች ልጅ ሁኔታ ምኗም አላማረኝ። ምን ሆና ነው ያለ ወትሯ ዛሬ ባሌ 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 ማለት ያበዛችው?
ምን ነው ዘርዬ ቀና እንደ አንተን እኔ ባሌ ስላላልኩ ባሌ
እንዴ ማሚ፣ ደግሞ ሰው ካረጀ በኋላ ባሌ ይባላል እንዴ?
እና ምንድን ነው የሚባለው?
ባለቤቴ ረዘም ማድረግ ከተፈለገ ደግሞ ባልተ ቤቴ ነው።
እኔ ግን የሆነ ነገር surprise ልታደርገው ያስበች ይመስለኛል። አይ አረጋት እኮ
ይደርሰ አንተ ነህ እንደዚህ ያልከው። ቆይ ምንድነው surprise የምታረገው?
አባብዬ፣ እሱም ጊዜው ሲደርስ ብናየው አይሻልም? እኔ የጠረጠርኩት ከሆነ ግን
አንተ የጠረጠርከው ምንድን ነው? ተናገር እንጂ ምንድን ነው የጠረጠርከው?
እሱንም አብረን ጊዜው ሲደርስ ብናየው ይሻላል።
ይብዬ
ትላለች። በእናታችሁ ቆሌሽ ይገፈፍ እንዴ! አንቺ በር የሌለው ቤት ውስጥ ነው የተወለድሽው? አታንኳኪ።
ምን ችግር አለው? አሁን የ200,000 ብር ኮሚሽኑን ስናገኝ የቀርቀሮ እንጨት በር ነው የምናስገጥምላቸው።
ምን ሆነሻል ግን እንዴ? ጤነኛ ነሽ? የሆነ የዘለለችን ጋር ምናምን የለም አይደል?
ለቀሻል እያልከኝ ነው?
አዎ፣ እዛ አካባቢ ነው።
አንተም ይሄንን ዜና ብትሰማ በደስታ ነበር ጨርቅህን የምጥለው።
በምን?
ስማ፣ ለማንኛውም አሁን ስልክህን አንሳ፣ ጓደኞች ጋር በሙሉ ደዋውል። እንደውም ለምን ማስታወቂያ ነገር አለጥፍ?
ምን ብለን ነው ማስታወቂያ የምንለጥፍ?
ለ15 ቀን የሚከራይ ባል እንፈልጋለን ብለን ነዋ።
አይ አንቺ እውነትም ጤነኛ አይደለሽ።
ይህ ቢያስበዋል 200,000 ብር እኮ ነው የሚያገኙበት። እኛስ ብንሆን ከሱ ላይ የምናገኘውን ጥቅም አስበዋል። ይልቅ ስልክህን አንስተህ ደውል። ይቤ ያ ማን ነው ይሄ ልጅ ራስ ጓደኛ ማን ነው ስሙ?
ዳኜ።
ዳኜ። አይ እሱ እንኳን ተው፣ ለ forged ሽማግሌ እንጂ ለ forged ባል አይሆንም። ይልቅ ሌላ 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 አስብ ይቤ፣ ሌላ ሰው።
ቆይ አንቺ ዛሬ ምላስ ሰንበር አብልተው ነው እንዴ ላኩሽ? እኔ አንድ ሳውራ አንቺ 50 ትተረተሪያለሽ። መጀመሪያ እኮ ስለ ጉዳዩ ምንም አልነገርሽኝም።
ወይ ለካ አልነገርኩህም። ይሄ 200,000 ብር እኮ ነው ልቤን ጥፍት ያደረገው ብዬ።
ከየት የመጣ 200,000 ብር ነው?
ይኸውልህ ዛሬ የረጅም ጊዜ ጓደኛዬን አግኝቻት ነበር።
እሺ። ሚስቴ ግማሽ አካሌ ይሄን የመሰለ ቢዝነስ ነበር ከእጃችን ልታወጪ የነበረው።
ከእጃችን
ከእግራችን አላልኩም። ከአሁን በኋላ ኮምፒውተር ላይ ተደፍቶ መዋል የለም።
ምን ልታደርግ?
Shut down። ስሚ፣ የምትፈልጊ ወንድ አሁን አጠገብሽ ነው ያለው።
የት አለ? እየቀለድክብኝ ነው አንተ ደግሞ።
እንዴ አሁን እኔ ምን ነው ሚስት የሚመስለው?
አንተን ማን አለ? አንተማ የኔ የኤዱ ቆንጆ ባል እንደሆንክ ሀገር ያውቀዋል።
ታዲያ ሀገር ያወቀው ባል ከሆንኩኝ የኪራይ ባል ለመሆን ምን ያንሰኛል?
እንዴ አንተ ልትሆን
ከሞት ታዲያ እንፍጠና፣ ጊዜ እኮ አይጠብቀንም ቆሞ።
ግን ወቂ የውሸት ነው።
እና እንዴ ልጅቷ የምትፈልገው የእውነት ነው እንዴ? ለነገሩ ተይው፣ 200,000 ብሩ እጄ ይግባ እንጂ የእውነትስ ቢሆን
የእውነትም ቢሆን ምን
የእውነትም ቢሆን አንቺ እጅሽ አንቺን በገንዘብ ልለውጥ
ብላልኝ ብዬ
ብያለሁ፣ ግን ኮምፒውተር ላይ ነው ያልኩት፣ ይቅርታ። እንዴ አሁን እዚህ ምን እናደርጋለን? እንፍጠን እንጂ።
በቃ ወሰንክ ብዬ።
ካልፈለግሽም ሊቀር ይችላል። እኔ እኮ ሌላ ከሚበላው ብዬ
ኧረ አይቀርም ብዬ። ምናልባት እኮ ፈጣሪ ህይወታችንን ሊቀይር ከሰማይ የላከው መና ሊሆን ይችላል
አይደል? ጭራሽ ፈጣሪንም የወንጀል ተባባሪ አደረግሽው። ጎሽ እረፍ ማለት ይሄ ነው።
እኔ ምን ብዬ ቆይ ግን 200,000 ብሩን ስንቀበል ምንድን ነው የምናደርግበት?
አሁን የምናደርገው እዚያ
እንደኔ ግን diamond necklace መግዛት ነው የምፈልገው።
ማማዬ እሱ ነገር አልተውሽውም እንዴ?
ወይ አንተ ካልገዛልኝ አልተወውም።
አይ እንደኔ ግን ቶፓዚዮም ሳይሻል አይቀርም።
አይ እሱ የድሮ ይመስላል በጣም ብዬ።
Diamond ግን ትፈልጊያለሽ አይደል?
ከፈለክ ለአንተም አንድ እገዛልሃለሁ።
በእውነት መብላቷን ሳታውቃለሁ። እኔ የምልሽ አሁን ለምን አንሄድም?
እስካሁን እዚህ ነን እንዴ?
ፒያሳ ደርሰናል።
ይብዬ
ይኸዋ ይኸዋ ይኸዋ፣ ይኸውልህ ለጥርጣሬ ሁነኛ ግብአት የሚሆን ነገር አገኘሁ። ወደ ሐኪም ቤት ነው የሚሄዱት።
ምን ሊሰሩ ነው ሐኪም ቤት የሚሄዱት?
አባቢ የዋህ እኮ ነህ። ምን ሊሰሩ ነው ሐኪም ቤት የሚሄዱት ይባል? ጓዶች ሐኪም ቤት ምን ሊሰሩ የሚሄዱ ይመስላችሁ?
ጠረጠርኩ ያልከው አንተ አስረዳን እንጂ እኛ በምን እናውቃለን?
ጠዋት እኮ ኤደን የበላሁት ምግብ ስላልተስማማኝ ነው ምናምን ብላ ልቤን አቅለሸለሸኝ ስትል ነበር። በቃ ለዛ ነው ማለት ነው ሆስፒታል የሚሄዱት።
Bingo bingo! ማሚ ትክክል ነሽ። አይ ማፊ፣ በምን ቀን ነው ቲያትር አሳያለሁ ብለሽ ክፍለ ሀገር ሄደሽ በአንቺ ቦታ ተክቼ እዚህ ቁጭ ብዬ ይሄንን ጮማ ጮማ የሆነ ሐሳብ እንዳነሳ እድሉን የሰጠሽኝ ማሚዬ ደርሰሽበት።
ምኑ ነው የደረስኩበት?
የኤደንን ጉዳይ ነው። ኤደን
ዘሩ ቀለጠ። አንተ የተናገርከውን ነገር አውቀዋል። ኤደን እርጉዝ ናት እያልከን እኮ ነው።
እስኪ ለአፍታ ወደ ኋላ ተመልሳችሁ ለማሰብ ሞክሩ። በሙያው አጠራር flashback ይባላል። ኤደን ጠዋት ተነስታ ለማሚ እያቅለሸለሻት እንደሆነ ነገረቻት። በዛውም እስኪ check up ላድርግ ብላ ወደ ሆስፒታል ሄደች። እናም ማርገዟ ተነገራት።
አሹ ብልሹ ቃሽ፣ በደንብ ቃሽ።
አባቢ ቅዠት አይደለም፣ እየተናገርኩ እያወራሁ ያለሁት እውነት ነው። ቅድም በሩን ብርግድ አድርጋ ገብታ ባሌን ውለዱ ባሌን ውለዱ ስትል የነበረው ሆስፒታል ሄዳ ነፍሰ ጡር መሆኗ ስለተነገራት መርዶም ይሁን surprise ለይበቃል ለመንገር ነው። አሁን ደግሞ እንደዚህ ሹልክልክ ብለው ተያይዘው የወጡት ይበቃል ስላላመነ እውነታውን ለማረጋገጥ ሆስፒታል ለ check up ነው የሄዱት። አለቀ።
ጓዶች፣ ምን አለበት ለዚህ ምናባዊ ጥበቤ የሆነ ጭብጫቦች ነገር ብታሰሙኝ። ተውት ጭብጫቦውን፣ የአድናቆት ፈገግታ አትሉልኝም?
አባቢ የዚህ ልጅ ቅዠት እውነት ከሆነ ግን ወገብህን ጠበቅ ማድረግ ሳይኖርብህ አይቀርም።
ችል እዛ ደግሞ ምን ይላል አንተ? አባትየው እያለ እኔ ዘሩ ሞላ ኃይሌ ምን ቤት ነኝና ነው ወገቤን የማጠብቀው?
ወይ ዘርዬ፣ እንግዲህ ምን ይደረጋል።
ምን ማድረግ ይቻላል ማለት?
እውነት ከሆነ በቃ አዲሱ ልጃችንን ለመቀበል መቀነታችንን ጠበቅ ማድረግ ነው።
አይ ማሚ፣ የዘንድሮ ሴቶች መቀነት ያውቃሉ ብለሽ ነው?
ቆይ ቆይ ልጅ ግር፣ ይሄ የአዋቂዎች ሀሳብ ነው። እስኪ አንድ የምናገረው አንኩራ ሀሳብ አለኝ ውስጤን የሚወጠውጠኝ። እስኪ ጆሮ ስጡኝ። ምን መሰላችሁ? እኛ አንድ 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 ባማረን ሰዓት እነሱ ሁለት ሁለት፣ ይሄ fair አይደለም። እንደውም ፍትሃዊ ያልሆነ ክፍፍል ነው ሲመስለኝም ኪራይ ሰብሳቢነት ነው።
እኔ ዝም በል ዝም በሉ በቃ። ለነገሩ ጥርጣሬ መሆኑ ጥሩ ነው እንዴ። አንዷም አልተቻለች በዚህ የኑሮ ውድነት እንደገና ሁለት። ይሄ ነገር እውነት ይሁንና የኔና የይበቃል ነገር ያበቃል፣ ከአንተም ጋር ያበቃል።
ባሌ ነው ተዋወቂው።
አንቺ ባልሽ እንዴት አባቱ ነው የሚያምረው።
የብዙ ሴቶች አስተያየት ነው።
ለማንኛውም ቤት ይባላለሁ።
ይበቃል።
ምን ነው?
ስሙ ነው። አሁን ወደ ስራችን ብንገባ ይሻላል።
ያው የስራውን ሁኔታ ኤዱ ነግርሃለች አይደል? ለ15 ቀን ብቻ ባሌ ትሆናለህ ከተመቸ።
ከተመቸ ምን የውሸት ባል ነው ገባ።
ሁሉም ነገር ገብቶኛል። ይኸውልሽ የኔ ቆንጆ ግን መተማመኛ እንዲሆን የሆነች ፊርማ ነገር ታስፈልገናለች። ቀብድን ብትታከልበት እኮ አይከፋም።
ለሱ ምንም ችግር የለውም። አባቴ ከ3 ቀን በኋላ ስለሆነ የሚመጣ ስራችንን በፍጥነት መጀመር አለብን። ቀብድ ላልከው አሁኑኑ ባንክ ሄደን 100,000 ብር በ cash ልሰጣችሁ እችላለሁ።
ምን 100,000 ነው ያልሽው?
ምን ነው ቀብድ ስለሆነ ነው። ካነሰም ለመጨመር ዝግጁ።
አይ ለምን ሌላው ስራው ካለቀ በኋላ ይሻላል አይደል ብዬ።
ጥሩ፣ እንደዛ ከሆነ እኔ እናንተ ስራችንን መጀመር እንችላለን።
እንችላለን።
እኔ እናንተ ስትይ ምን ማለትሽ ነው? ስራችንን? ቆይ እኔስ? እንደውም እኔም በጉዳዩ ላይ በደንብ አስቤበታለሁ። አብሬያችሁ ገብቼ አባትሽን ትተዋወቃችኋል።
ምን ብለሽ?
ይሄ ቤት ነኝ ብዬ ነው። በዛውም በቅርበት ሆኜ ስራውን አግዛችኋለሁ።
በቅርቦኝ እከታተላችኋለሁ ብታይ ይሻላል።
አገዝኳችሁም ተከታተልኳችሁም ከዚች ደቂቃ ጀምሮ አብሬያችሁ ነኝ። እንዴ እኔ በሌለሁበት በኋላ ለምዶ ቢቀርስ?
አደራ ይሄ mission በምንም አይነት ታምር ሊበላሽ አይገባም። ተግባባን?
Yes sir።
እንደምን አመሻችሁ ቤተሰቦች። እስካሁን አልተኛችሁም እንዴ? ቤተሰብ በህልሜ ነው በእውኔ ቁልጭ ቁልጭ ያላችሁ ምነው እስካሁን አልተኛችሁም?
ለመሆኑ የት ነው አንክታችሁ የመጣችሁ?
ማሚ ማሚ የት ነው ያመሻችሁት? እስከ 2 ሰዓት የት ነው ያመሻችሁት ከምትይ ምን ተገኝቶ ነው ብታይ አይቀልም።
ትክክል ትክክል።
ኧረ ማሚ እኔ እናንተን ሰው ሳላረግ ክንዴን አልንተራስ።
ትልቅ ስህተት ሰው ሳላረጋችሁ ነው የሚባለው።
ለካ አንቺ ነሽ ዋናው ሰው የምናረጋቸው።
ታዲያስ
ይሄ ሁሉ ብር ከየት የመጣ ነው?
መልሱላት እንጂ እናንተ ልጆች፣ እኔ እንደው ምንም ሁኔታችሁ አላማረኝም።
ንቃ መጀመሪያ። አላ አንተ ናገባ ፋሞቼ።
ትቀበላላችሁ አትቀበሉ? ንገሩ። ካለበዛ no አስቤዛ።
ዘሩ ቀለጠ።
አባቢ አንተም ጨከንክ። ቶ ልጅ ሲያኮርፍ እራቱ ቁርስ ይሆነዋል። ማማዬ በቃ እኔና አንቺ እንግባና እንደ ፓስታ ጠቅለል ብለን እንተኛ። ነገ ትልቅ mission የሚጠብቀን ሰዎች ነን።
አደጋለሁ። ዘርሽ የምን mission ነው የሚያወራው?
ኧረ ምንም ምንም ማሚዬ፣ ዋላ ፋዙ እኮ ይሄን ከሰማ ሁለታችንም ነው የሚያልቀን።
ማን ነው ፋዙካው? ወይኔ የምለው እናንተ ልጆች ምን እየሸረባችሁ ነው?
አባቢ ዝም ብለህ የሰጡን ተቀበል።
ኧረ
ገና ገና እዚህ ጦጣ የማይዘለው ቀጭኔ ቀና ብላ የማታየው ገንዘብ አምጥቼ ነው የምበትንላችሁ።
እነዚህ
እባክህ ማሬ ገብተን እንተኛ። ነገ ትልቅ ቀን ይጠብቀናል ወንድሜ።
እንዴ የዛሬው ትንሽ ቀን ነው ማለት ነው አለ።
አላልኩም። ፍቅር ፍቅር ፍቅር
ገንዘብ ሲኖርሽ ቀን ትንቂያለሽ። ለማንኛውም ገብተን እንተኛ።
እንተኛ።
ዘርሽ ወይኔ ዛሬ የእነዚህ ልጆች ሁኔታ ምንም አላማረኝም።
አዛልዬ ግን ቢያንስ እርግዝና ለመሆኑ ጥሩ ነው አይደል?
ይሄ ጉዳይ ፋዙካው ጋር ከደረሰ በጣም ችግር ነው ምናምን ያለው ምንድን ነው?
አይገርምም? እኔ ግን ጥርጣሬ በሚገርም ሁኔታ መልኩን ሲቀይር እየተሰማኝ ነው። ይሄ ሁሉ ገንዘብ በአንድ ጊዜ ከየት ሊመጣ ይችላል? አስቡት እስኪ።
እኛ ምን እናውቃለን? አብረናቸው አልዋልን።
እሺ ደግሞ ምን ጠረጠርክ? መቼም ያንተ ጥርጣሬ ማለቂያ የለውም።
ለማንኛውም ሁለታችሁም በጥርጣሬ ጀልባ ላይ አብራችሁኝ ተሳፍራችሁ ወደፊት ስለሄዳችሁ አመሰግናለሁ። እኔ በተቻለኝ ፍጥነት እየቀዘፍኩኝ ወደ እውነቱ ጫፍ ላደርሳችሁ ዝግጁ ነኝ።
አንተ ካውያ የልብ ካውያ ነህ። እኔ የምልህ አሁን script ማነብነቡን ትተህ ጠረጠርኩ የምትለውን ነገር ትክክለኛውን ትናገራለህ አትናገርም?
ጥርጣሬ እንደሚያመላክተኝ ከሆነ ገንዘቡን የሰጧቸው የኤደን አባት ናቸው። ፋዙካ የተባሉትም እሳቸው ናቸው።
አሹ ሞላ ይሙት ውጣና ሂድ።
ወይ ዘርዬ ደግሞ እንደው የማይሆን ነገር መናገር ትወዳለህ። በዚህ ሌሊት የት እሄዳለሁ?
እኔ ምን አቅለታለሁ? ወደ ፈለገበት ሂዳ። ምን ይላል? እሺ ወይም ደግሞ ባንተ ጥርጣሬ መሰረት ገንዘቡን ለምን ሰጧቸው?
ለሰርግ መደገሻ። አባቢ ትዝ ይበልህ እስኪ፣ አንተ ያኔ ሽምግልና ሲላክ እኔ አልደግስም ገንዘብ አላወጣም ስትል አልነበረ? የኤደን አባት ደግሞ ልጃቸውን ድል ባለ ሰርግ አሳምረው መዳር ይፈልጋሉ። ስለዚህ እነ የቤ በሰበብ አስባቡ የድግሷን ገንዘብ ከስር ከስር ሙልጭ እያደረጉ እየበሉ ነው። እኛን እሽክክም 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 ብለን ከዳርም በኋላ ቦምቦሊኖና ሻይ አጠጥተው ቻው ሊሉ ነው።
ፈጽሞ የማይመስል ነገር ነው።
አንተ አሹ ምን አለበት እውነት መናገር እንኳን ቢያቅትህ ጥርጣሬህን ወደ እውነት ብታስጠጋው።
አባቢ ይሄኛው ጥርጣሬ ግን እውነት ይመስለኛል።
በደንብ ተነጋግራችኋል አይደል?
ችግር የለም ቤትዬ፣ ስነግርሽ ይብዬ
ምን መሰለህ ይቤ፣ አሁን አባቴ አንዳንድ ጥያቄዎች ሊጠይቀን ስለሚችል በደንብ መለማመድ አለብን።
ምን ችግር አለ? እንለማመዳለን።
አሁን ለምሳሌ ለመጀመሪያ ጊዜ የተዋወቃችሁ ቢለን የት ነው የምንለው?
መንገድ ላይ እንኳን ዱርዬ ያስብለናል። ለክፋት ነው ይባላል። ሱፐር ማርኬት
እሱ በፍጹም አይሆንም።
ለምን?
እንዴ! ተያት ተያት ተያት። እኔና እሷ ለመጀመሪያ ጊዜ የተዋወቅነው ሱፐር ማርኬት ውስጥ ነው። ጓ ከምትለምን ለእሷ ስንል ቦታውን አንቀይርም።
አዎ እንደውም እኔም ቦታ መቀየር አምሮኛል። አሁን መቀጠል ትችላለህ።
እሺ፣ የተገናኘንበትን ቦታ መናፈሻ ውስጥ አድርገነዋል። ለመጀመሪያ ጊዜ እራት የጋበዝከኝ ሆቴል?
ፒያሳ ጣይቱ ሆቴል ነው።
እንዴ እኔንም እኮ ለመጀመሪያ ጊዜ እዛ ነው እራት የጋበዝከኝ።
እቴጌ ታዲያ እሷንም ብጋብዛት ምን ችግር አለው እንዴ?
አይሆንም።
Okay። የምትወደው ሙዚቃ? እኔ ዘመናዊ ነው የሚመቸኝ። አንተስ?
እኔ የምወደው ይሄ በሽተኛውን ጤነኛ የሚያደርጉት ሙዚቃዎች አሉ አይደለ?
አልገባኝም።
Old ኦቹ ነዋ። ባራምባራራራ ባራምባራራራ ባራምባራ።
ኤዱ ግን ታድለሽ፣ ባልሽ መልከ መልካም ብቻ ሳይሆን ተጫዋችም ጭምር ነው።
አይደለ? ለዛሬ ጨርሰናል አይደል? ና እንሂድ። ና ና ና።
ልትሄዱ ነው በቃ?
አዎ ልንሄድ ነው።
በቃ ነገ በጣም ብዙ የምንለማመደው ነገር ስላለ በጠዋቱ እንድትመጣ እሺ ቆንጂዬ።
ይመጣል። እሺ ና ሂድ።
እሺ ልጄ ሰሞኑን ያንን ሁሉ ብር ከየት አምጥታችሁ ነው እንደዚህ ስትመነዝሩት ስትበትኑት የከረማችሁት?
እሺ አባቢ እስኪ ተውን።
ምን እንተዋችኋለን እንዴ? እኛማ እኮ ልንጠይቃችሁ አስበን ነበር አይደል? ግን ምንድን ነው አልያዝ አላችሁን፣ አልጨበጥ አላችሁን።
ሌላው ደግሞ mission ምናምን እያላችሁ ስትቀባጥሩት የነበረው ምንድን ነው?
Mission?
አው mission
የምን mission?
የምን mission?
ተውት። እሱ ያኔ ሰክሮ ስለነበረ ማን ነው ሞቅ ብሎት አልቦት ነበረ። ለዛ ነው። አሁን ግን በጊዜ ሂደት መጠጡ ከውስጣቸው ወጥቶ expire አድርጓል። እኔ ግን ስጠረጥር
ይሄ ጥርጣሬህን አቁም፣ አያስፈልግም። እኔ ግን ለጠየቅኳችሁ ጥያቄ መልስ እንድትሰጡኝ እፈልጋለሁ።
ምንድን ነው የምትለው አባቢ? እንዴ ገንዘቡን ያገኘሁት በቃ ለአንድ ባለሀብት የሚገርም ህንጻ ሰራሁለት፣ በዛ ተደሰተና ሰጠኝ።
አዎ
ይሄ mission ምናምን ስላላችሁት ነገር ግን እኔ የማውቀው ነገር የለም።
እውነት ልንገር አላምንም። የሆነ የደበከኝማ ነገር አለ እንዴ? ያንተስ ይሁን እሺ፣ የእሷ አብርሃም መንጦልጦል ታዲያ ምን ይባላል?
አባቢ አብሬው ማሳለፍ ስለምፈልግ ነው።
አዎ
ይብዬ እኮ ምንም ቢሆን ባሌ ማለት ነው አይደል?
ታዲያስ ታዲያ
ፍቅር እውነት እኔ እንደውም ካጠገቡ ባለላይ ደስ ነው የሚለኝ።
በእውነት
እውነት ይቤ ማለት እኮ ይሄ እንትን የልብ ትርታዬ ማለት ነው።
ዘፈኑን ማለት እኮ ነው።
አዎ አንዳንድ ጊዜ የኔ ልብ እሱ ውስጥ ገብቶ ትር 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 የሚል ነው የሚመስለኝ።
ገለሽው
እውነት እንደሱ ከሆነማ በጣም ነው ደስ የምትሉት፣ ታስቀናላችሁ።
አይደል?
Thank you ማሚዬ።
ስልክ አንዴ አንዴ።
አንዴ አንዴ
ወይ ፍቅር ፍቅር ግን እንዴት ደስ ይላል።
ይሄ ነገር ግን ፍቅር ነው ብላችሁ ነው?
እና ምንድን ነው የሚመስልህ?
አባቢ የሆነ ነገር ይሸተኛል፣ እናንተ አይሸታችሁ?
አይ እኔ እንኳን ጉንፋን ስለያዘኝ ምንም አይሸተኝም።
Hello hello፣ የኔ እመቤት ምን ልታዘዝ?
Hi ቆንጅዬ፣ ይቅርታ ረስቼው ነው። የምትወደውን የቀለም አይነት ልጠይቅህ ነበር የደወልኩት። የእኔ ነጭ ነው። የአንተስ ቆንጅዬ?
የኔ ቡልጋጫ ነው እንዴ? አንቺ ያምሻል እንዴ? ቀስ ብለሽ እኮ የፀጉር ቁጥር ስንት ነው ልትይ ነው እንዴ? ይኸውልሽ አሁን ከቤተሰብ ጋር ነኝ። እኔ ራሴ በኋላ እደውልልሻለሁ፣ ችግር የለውም።
ማን የደወለው? ቤቲ ነች አይደል? አዎ ይለኛል እንዴ?
ምን ነው ስለ ስራ ልጠይቀኝ እኮ ነው። ትልቅ mission ላይ መሆናችንን ረሳሽው እንዴ?
ኧረ ወይኔ ደን ገና ለገና ገንዘብ አገኛለሁ ብዬ ላይ ላይ እባብ ልጠምጥም።